ጥር 2 2011 ዓ.ም። ጤና ይስጥልን ተመልካቾቻችን፣ ይህ የኢትዮጵያ ዜና አገልግሎት ኤጀንሲ ነው። የዕለቱን ዜናዎች ማቅረብ እንጀምራለን። በቅድሚያም ርዕሶቹን እንሆ። የአይርላንድ ጠቅላይ ሚኒስትር ሊዮ ቫራድካር በኢትዮጵያ የጀመሩትን ጉብኝት በመቀጠል ዛሬ ከሰዓት በኋላ አክሱም ከተማ ገቡ። ስምንተኛው የኢትዮጵያ ከተሞች ፎረም በሶማሌ ክልል ጅግጅጋ ከተማ እንደሚከበር የከተማ ልማትና ኮንስትራክሽን ሚኒስቴር አስታወቀ። የዲሞክራቲክ ሪፐብሊክ ኮንጎ ፕሬዝዳንታዊ ምርጫን የተቃዋሚ ፓርቲ መሪው ፌሊክስ ቺሴኬዲ አሸነፉ። ዜናዎቹን በዝርዝር እንመለከታለን። ባርክሊን ዘውዱ ነኝ። የአይርላንድ ጠቅላይ ሚኒስትር ሊዮ ቫራድካር በኢትዮጵያ የጀመሩትን ጉብኝት በመቀጠል ዛሬ ከሰዓት በኋላ አክሱም ከተማ ገቡ። ጠቅላይ ሚኒስትሩ አክሱም አጼ ዮሐንስ አውሮፕላን ማረፊያ ሲደርሱ በትግራይ ክልል በምክትል ርዕሰ መስተዳድር ማዕረግ የከተማ ልማት ንግድና ኢንዱስትሪ ቢሮ ኃላፊ ዶክተር አብርሃም ተከስተ አቀባበል አድርገውላቸዋል። የሃይማኖት አባቶች፣ የሀገር ሽማግሌዎችና የአክሱም ከተማ ነዋሪዎች በተገኙበት አቀባበል ላይ ለጠቅላይ ሚኒስትሩ ባህላዊ ልብስና የአክሱም ሐውልት ቅርጽ የያዘ የዕደ ጥበብ ስራ ስጦታ ተበርክቶላቸዋል። ጠቅላይ ሚኒስትር ሊዮ ቫራድካር በትግራይ ማዕከላዊ ዞን ታህታይ ማይጨው ወረዳ በአይሪሽ ድጋፍ የተገነቡ የማህበራዊ አገልግሎት መስጫ ተቋማትን ጎብኝተዋል። ጠቅላይ ሚኒስትሩ በክልሉ ሰሜን ምዕራብ ዞን በሚገኝ የኤርትራ ስደተኞች ማቆያ ጣቢያና በአይሪሽ ድጋፍ የተሰሩ የምግብ ዋስትና ፕሮጀክትን ነገ ይጎበኛሉ ተብሎ ይጠበቃል። ወልደ ሚካኤል ገብረ መድህን ከስፍራው እንደዘገበው። ስምንተኛው የኢትዮጵያ ከተሞች ፎረም በሶማሌ ክልል ጅግጅጋ ከተማ እንደሚከበር የከተማ ልማትና ኮንስትራክሽን ሚኒስቴር አስታወቀ። በሚኒስቴሩ የመልካም አስተዳደርና አቅም ግንባታ ቢሮ ኃላፊ አቶ ብርሃኑ ተሾመ እንደገለጹት ፎረሙ መደመር ለኢትዮጵያ ከተሞች ብልጽግና በሚል ከየካቲት 9 2011 ዓ.ም ጀምሮ ለ6 ቀናት ይካሄዳል። ፎረሙን በማስመልከት በአዳማ ከተማ ለመገናኛ ብዙኃን፣ ለጦማሪያንና ለኪነ ጥበብ ባለሙያዎች ማብራሪያ ተሰጥቷል። የክልሉ መንግስትም ከ60 ሚሊዮን ብር በላይ በጀት በመመደብ የከተማዋን ልማት የማጠናከርና የመስተንግዶ ዝግጅት እያደረገ ነው። የከተማ ልማትና ኮንስትራክሽን ሚኒስትር ዴኤታ አቶ ታዜር ገብረ እግዚአብሔር ለፎረሙ ስኬታማነት የመገናኛ ብዙኃንና የኪነ ጥበብ ባለሙያዎች የድርሻቸውን እንዲወጡ መልእክታቸውን አስተላልፈዋል። ፎረሙ ከተሞች ለጋራ እድገት የልምድ ልውውጥ በማድረግና በመካከላቸው ጤናማ የውድድር መንፈስን በማጎልበት ልማታቸውን ለማፋጠን ምቹ ሁኔታ ይፈጥራል ተብሏል። በፎረሙ 200 ከተሞች የሚሳተፉ መሆኑን የዘገበው ሪፖርተራችን ገብረ ሕይወት ካሳይ ነው።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
የዲሞክራቲክ ሪፐብሊክ ኮንጎን ፕሬዝዳንታዊ ምርጫ የተቃዋሚ ፓርቲ መሪው ፊሊፕስ ቻይስኬዲ አሸነፉ። ብርሃኑ አለማየሁ የቢቢሲና አልጀዚራን ዘገባ ተመልክቶ ተከታዩን ጥንቅር አዘጋጅቷል።
የሀገሪቱ ምርጫ ኮሚሽን እንዳስታወቀው ቻይስኬዲ ምርጫውን ያሸነፉት ከ38% በላይ የመራጮችን ድምጽ በማግኘት ነው። ይህም ዲሞክራቲክ ኮንጎ ነጻነቷን ካገኘች ወዲህ ቻይስኬዲ የተቃዋሚ ፓርቲ ሆነው ሀገሪቱን ለመምራት የተመረጡ ቀዳሚው ፕሬዚዳንት ያደርጋቸዋል። የቀድሞ ፕሬዚዳንት ጆሴፍ ካቢላም ከ18 ዓመት የስልጣን ቆይታ በኋላ ቢሮአቸውን ለኬዲ በመጪው እሁድ ያስረክባሉ ተብሎ ይጠበቃል። በምርጫው ላይ ፊሊክስ ቻይስኬዲ 7 ሚሊዮን ድምጽ ሲያገኙ ተቀናቃኞቻቸው ማርቲን ፋዩሉና ኢማኑኤል ሻዲሪ 6 ሚሊዮንና 4 ሚሊዮን ድምጽ በተከታታይ አግኝተዋል። ሆኖም 6.4 ሚሊዮን ድምጽ ያገኙት ፋዩሉ የቻይስኬዲ ከ7 ሚሊዮን ድምጽ በላይ ማግኘት ያጠራጥረኛል፣ ውጤቱን አልቀበለውም ማለታቸው ተገልጿል። የማርቲን ፋዩሉ የምርጫውን ውጤት አለመቀበል የህዝባዊ አመጽ እንዳያስነሳ ተሰግቷል። ምርጫውን በታዛቢነት ሲመለከቱ የነበሩት ባለሙያዎች በምርጫው ላይ አግባብ ያልሆኑ ድርጊቶችና ማጭበርበሮች ሲሞከሩ እንደነበር መናገራቸውን አልጀዚራ አስነብቧል። በአንጻሩ የቻይስኬዲ ወደ ስልጣን መምጣት ሀገሪቱን በዲሞክራሲያዊ መንገድ የስልጣን ሽግግር እንድታደርግ መሰረት ይጥላል ሲሉ ታዛቢዎች ተናግረዋል። በተጨማሪም የምርጫ ውጤቱ ዲሞክራቲክ ሪፐብሊክ ኮንጎ ነጻነቷን ካገኘችበት እንደ አውሮፓውያን አቆጣጠር 1960 ወዲህ ጆሴፍ ካቢላ ስልጣናቸውን በሰላማዊ መንገድ ለማስተላለፍ ቃል የገቡ የመጀመሪያው የሀገሪቱ መሪ ያደርጋቸዋል። 1 ሚሊዮን የሀገሪቱ ዜጎች በኢቦላ ምክንያት ባልተሳተፉበትና በየመሃሉ ግጭትና ግርግር ይዞ የሰነበተው የዴሞክራቲክ ኮንጎ ምርጫ የሀገሪቱን እውቅ ድምፃውያን ሳይቀር ወደ ፖለቲካው በመሳብ የጆሴፍ ካቢላን መንግስት ይብቃኝ በማለት የተቃዋሚ መሪዎችን እጅ ይዞ ብቅ ብሏል። ውጤቱ እንዳይጭበረበር በመስጋት የስልክና ኢንተርኔት አገልግሎት ለሳምንታት ተቋርጦ በቆየው ምርጫ ላይ አሸናፊ የሆኑት ፊሊክስ ቻይስኬዲ ሙስናን ለመዋጋት፣ የህግ የበላይነትን ለማስከበርና በተፈጥሮ ሀብት ሀብታም የሆነችውን ሀገራቸውን በፍትሐዊ የሀብት ክፍፍል ለማሳደግ ቃል መግባታቸው ተነግሯል። ዘገባው የቢቢሲና አልጀዚራ ነው።
ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት ኤጀንሲ የዕለቱ ዜናዎች እነዚህ ነበሩ። ስለተከታተላችሁን እናመሰግናለን። መልካም ጊዜ።